ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ የሀገሬ ልጆች እንደምናላችሁ፣ ደህና ናችሁ ወይ? እንኳን ወደ ቻናሌ በሰላም መጣችሁ። ስለመጣችሁ አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ዛሬ የመጣሁበት ርዕሰ ጉዳይ ላይ እንግዲህ ሀገራችን ኢትዮጵያ እንግዲህ ብዙ ድሎችን እያስመዘገበች ትገኛለች። እንኳን ደስ አላችሁ ልላችሁ እፈልጋለሁኝ። እንግዲህ መርሳ፣ ወርጌሳ፣ ጊራና ነፃ ወጥተዋል። እንደዚሁም ደግሞ ራያ ማለት ነው፣ ዞብል፣ ቆቦ፣ ዋጃ፣ ጥሙጋ፣ አለማጣ ማለት ነው እንግዲህ በጀግናው ጥምር ኃይሏችን ስር ቁጥጥር ውሏል ማለት ነው። ተስፋ አለን ማለት ነው። እየቀናው መጣ፣ እየቀናው ሀገሬን ማለት ነው። ሀገሬ ይቅናሽ። ስለዚህ ይህ ጁንታ ማለት ነው ለብዙ እንግዲህ ቢያንስ ቢያንስ እንግዲህ almost 6 ወር በሉት ማለት ነው። 5 ወር አልፎ ስድስተኛ ወራችን ነው። ጁንታው የተቆጣጠረባቸው አካባቢዎች ማለት ነው አሁን እየለቀቀ ይገኛል። እንግዲህ ጁንታው ለአንዴና ለመጨረሻ ከዚህ ከኢትዮጵያ ምድረ ገጽ ማለት ነው እስከ መጨረሻው ይደመሰሳል ማለት ነው። ከፈለገ እጅ ይሰጣን፣ ካልፈለገ ደግሞ እስካካቴው ማለት ነው ወደ ፈለገበት ሲኦል ይሸኛል ማለት ነው። እንግዲህ የኢትዮጵያ ሕዝብ ለ30 ዓመታት ማለት ነው በእኛ እድሜ ልክ ይህ ሁላ ግፍና መከራ ስቃይ ሲደርስበት ቆይቷል። በተለይ አማራን target በማድረግ የአማራ ብሔረሰብን አንገት ለማስደፋት፣ የአማራ ብሔረሰብን ልብ ለማስበር ያደረገው ጥረት ሳይሳካለት ቀርቷል ማለት ነው። ከቶም አይሳካለትም አፋርንና አማራን ማለት ነው። እንግዲህ ሁላችንም እንደምናውቀው እናወራርዳለን ሂሳባችንን ብለው እንደመጡት እንግዲህ ከዚህ በላይ ውርደት የለም። ከፍ ብለህ መውረድ እንግዲህ ለ30 ዓመት እንግዲህ መንግስት ሆኖ ኑሮ ነበረ። ከመንግስትነት ወደ ሊጥ መስረቅ፣ ወደ ጨው ቅል፣ ወደ ጓዳ ገብቶ የሌባ አመሉ ዳቦ ይልሳን እንደሚባለው ያው ተግባራቸውን አሳይተውናል። የኢትዮጵያ ሕዝብ ደግሞ ይህንን መሸከም አቅቶት 30 ዓመት ማለት ነው ሲገረፍ፣ ሲገደል፣ ሲሰቀል ተሸክሟቸው ቆይቶ አሁን ግን በቃ መሸከም ስለማይችል የኢትዮጵያ ሕዝብ ማለት ነው፣ ክብር ለኢትዮጵያ ሕዝብ፣ ክብር ለጀግናው መከላከያ ሰራዊታችን፣ ክብር ለፋኗችን፣ ክብር ለልዩ ኃይላችን ማለት ነው። በትብብር እንግዲህ ውድ ህይወታቸውን እየከፈሉ እየተዋደቁ ኢትዮጵያ ሀገራችንን ከባርነት ነፃ ለማውጣት እየተፋለሙ ይገኛሉ ማለት ነው። ስለዚህ እስካካቴው ማለት ነው ይህ ጁንታ የሚባለው ቡድን ከቅርብ ጊዜ በኋላ ስም ይወጣለት ለአንዴና ለመጨረሻ አህ ብለን እንተፋዋለን ማለት ነው። ምክንያቱም አያስፈልግም፣ ስለማያስፈልግ አላስፈላጊ ስለሆነ፣ ስለዚህ አሁኑን ቁርጣችሁን አውቃችሁ እጅ መስጠት አለባችሁ ማለት ነው፣ የተረፋችሁ ካላችሁ። ስለዚህ ጀግናው ጥምር ኃይላችን ወደ መቀሌ እየገሰገሰ ይገኛል። የመቀሌ ሕዝብ ሆይ፣ የትግራይ ሕዝብ ሆይ እንግዲህ አይናችሁን ክፈቱ። እንግዲህ ልጆቻችሁን የገበራችሁት ይበቃችኋል። የትግራይ እናት ሁልጊዜ እንዳለቀሰች ነው የምትኖረው። እንግዲህ አሁን ያላችሁት ጁንታ ማለት ነው፣ ጁንታና የጁንታ ኃላፊዎች ማለት ነው፣ የራሳችሁን ልጆች ካናዳና አሜሪካ፣ አውስትራሊያ ልካችሁ እያስተማራችሁ እናንተ ሸለቆ ውስጥ ወይም ደግሞ ምድር ቤት ውስጥ ቁጭ ብላችሁ የድሃው ልጅ እያስጨረሳችሁ። ስለዚህ የትግራይ ህዝብ ማለት ነው ከተረፋችሁ ራሱ እናንተ ዘልዝሎ ነው የሚወጣችሁ። ዘልዝሎ ማለት ነው ዘልዝሎ ዋጋ ትከፍሉበታላችሁ፣ ዋጋ ትከፍሉበታላችሁ። የኢትዮጵያ ህዝብ ከዚህ በላይ እናንተ መሸከም አብቅቷል፣ አብቅቷል በቃ። ስለዚህ አሁን መጨረሻው ሰዓት ላይ ናችኋል። ትንሽ ደቂቃ ነው የቀራችሁ። ስለዚህ ውድ ሀገሬ ህዝብ ሆይ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። እንግዲህ ኢትዮጵያችንን ነጻ ትወጣለች። የአማራ ህዝብ እንግዲህ መቼም ቢሆን ዝቅ ብሎ አይኖርም። መቼም ቢሆን ማለት ነው እንዳቀረቀረ እንደተሰበረ አይኖርም። የአማራ ህዝብ የደረሰበትን ግፍና በደል እንግዲህ ከላዩ ላይ አስወግዶ ቀጥ የሚልበት ሰዓት ደርሷል ማለት ነው። ቀጥ ብሎ የሚሄድበት ማለት ነው።
በተለያየ ክልል የሚገደለው በብሔሩ ብቻ እየተመረጠ የአማራን ዘር ለማጥፋት የሚደረገው ሴራና ተንኮል እዚህ ላይ አብቅቷል ማለት ነው። ማንም ይሁን ማንም ካሁን በኋላ ማንም ይሁን ማንም በማንም ብሔር ላይ target ና እንትን አድርጎ እንትን ማለት አይችልም። ማንም ይሁን ማንም ማለት ነው። ማንም ሰው እንደ ሀገር ማለት ነው፣ እንደ ኢትዮጵያዊነት ማንኛውም ሰው በኢትዮጵያ ምድር ላይ እኩል ይኖራታል። እኩል ማለት ነው። በእኩልነት እልመጠመጣለሁ፣ በዚህ ወጥቼ በዚህ እገባለሁ አይሰራም ካሁን በኋላ። አሁን ቀኑ የኢትዮጵያውያኖች ነው። ይሄ ቀን የኢትዮጵያውያን ቀን ነው። ቀና የምንልበት፣ ኢትዮጵያዊነት የሚያብብበት፣ ብሔር ብሔረሰቦች አንድ ላይ ተፋቅረው ተዋደው የሚኖሩባት ኢትዮጵያ ካልሆነች አንደኛው ዝቅተኛ፣ አንደኛው ከፍተኛ፣ አንደኛው የበላይ ሆኖ መቼም አይኖራትም። በቃ የኢትዮጵያ ሕዝብ ባኗን ካሁን በኋላ በቅቶታል። ተራ በተራ እየመጣ የሚጭነውን እንትን አይፈልግም። ስለዚህ ሁላችንም ተባብረን በእኩልነት እንኖራታለን ማለት ነው። ኢትዮጵያችን እንኳን ለኛ ለሌላ ሰው ትበቃለች ማለት ነው። ገብቷችኋል አይደለ? ስለዚህ ውድና የተከበራችሁ የሀገሬ ሕዝቦች ኢትዮጵያውያኖች ማለት ነው፣ መርሳ፣ ደሴ፣ ሐይቅ፣ ጊራና፣ ብዙ ከተማዎች፣ ሸዋ፣ ሸዋሮቢት፣ አጣዬ፣ ኬሚሴ፣ ባቲ፣ ሚሌ፣ ጭፍራ፣ በጣም ብዙ ከተሞች ነፃ ወጥተዋል ማለት ነው፣ ከጁንታው ኃይል ማለት ነው። አሁን ደግሞ ራያ ራዩማ ማለት ነው። ራያ ራዩማ፣ ዞብል፣ ቆቦ፣ ዋጃ፣ ጥሙጋ፣ አለማጣ በቅርቡ ማለት ነው። ኮረም፣ ሰቆጣ by the way በዛ በቃ መቀሌ ሊደርሱ ምንም አልቀራቸውም። በዚህ አጋጣሚ መቀሌ የትግራይን ሕዝብ ነፃ ለማውጣት ተንቤን መግባት ካለብን እንገባለን፣ ተንቤን እንገባለን ማለት ነው። ክብር ለፋኗችን፣ ክብር ለፋኗችን ማለት ነው። ክብር ለፋኖ። ስለዚህ የኢትዮጵያ ሕዝብ አንድ ላይ እጅ ለእጅ በመደጋገፍ ኢትዮጵያ ሀገራችንን ነፃ ያወጣታል ማለት ነው። ኢትዮጵያ እምቢ ለባርነት፣ እምቢ ለባንዳነት፣ ኢትዮጵያ አሸናፊነት፣ ኢትዮጵያዊነት እውነት፣ ኢትዮጵያዊነት ነፃነት፣ ኢትዮጵያዊነት ተሻጋሪነት፣ ኢትዮጵያዊነት እምቢ ለባንዳ፣ እምቢ ለባርነት፣ ኢትዮጵያዊነት አልንበረከክም ባይነት፣ የማንም ነጭ ተላላኪ የቶፕ ለባሽ እግር ላሽ አይደለንም እኛ ኢትዮጵያውያን ማለት ነው። ከጥንት ከጠዋቱ ከአባቶቻችን የወረስነው ይችን ትልቅ ሀገር በእነሱ ደምና አጥንት የተመሰረተች ሀገር የወረሷትን ለትውልዱ ለማስረከብ ነው እንደዚህ አጥንታቸውን የሚከሰክሱት፣ ደማቸውን የሚያፈሱት። የነጭ እግር እየላሱ አይደለም የራሳቸውን ልጆች አውሮፓና አሜሪካ ልከው እዚህ ሸለቆ ውስጥ ገብተው የድሃ ልጅ የሚያስጨርሱ። አንለቃችሁም። ሂሳብ እናወራርዳለን ብላችሁ አይደል የገባችሁት? መውጫችሁን ፈልጉ። እንግዲህ መውጫ የለም፣ መውጫ የለም። ስለዚህ እጅ መስጠት ካለባችሁ እጅ መስጠት አለባችሁ፣ ትሰጣላችሁ። ወደዳችሁ ከአሁን በኋላ ህዝቡ ባኗን የትግራይ ህዝቡ ወይ ንቃ፣ ካሁኑ ንቃ፣ የማንቂያ ደወል። ክብር ለሄርሜላ ገብረ ሄርሜላ አረጋዊ፣ የትግራይ እውነተኛ ኢትዮጵያዊ ማለት ነው። ከሁሉም እኮ ኢትዮጵያውያኖች እኮ አሉ በየቦታው ስለ እውነት የቆሙ ማለት ነው። ስለ እውነት የሚሞቱ፣ ስለ እውነቱ የሚመጣባቸውን ችግር የሚጋፈጡ ማለት ነው። ስለዚህ ውድና እየተከበራችሁ የቻናል ተከታታዮች ሰላም፣ ፍቅር፣ ጤና በያላችሁበት ይድረሳችሁ እያልኩኝ ራያ ከብዙ ጊዜ በኋላ በቅርቡ ዘመዶቻችንን እናገኛለን። ኔትወርክ ይለቀቅልናል፣ ስልክ ይለቀቅልናል። ራያ ሀገሬ ነፃ ትወጣለች። ራያ ነፃ ትወጣለች። ወልቃይት ነፃ ትወጣለች። አንዳንድ ሰዎች በዚህ ርዕስ እመጣበታለሁ በሌላ ጊዜ። ሁለት ራያ የለም፣ አንድ ራያ ነው። አንድ ራያ፣ ራያ አማራ ነው። በዚህ ርዕስ ራሴን ችዬ እመጣበታለሁ።
ራያ አማራ ነው ስላችሁ ብሔርተኝነትን እንትን ብዬ አይደለም። ራያ አማራ ነው፣ የራሱ ወግና ማንነት ልማድ ያለው፣ ተጨቁኖ መኖር የማይፈልግ፣ ለ30 ዓመት ያክል በአፍ መፍቻ ቋንቋው እንዳይማር ተጨቁኖ የቆየ ህዝብ ነው የራያ ህዝብ ማለት ነው። ሲገደል ሲዘረፍ፣ አስፓልት በጠራራ ፀሐይ ሲገደሉ የኖሩ ህዝቦች ናቸው። ለራያ ህዝብ ደግሞ ማንነት ብዙ የተዋደቁ ጀግኖች አሉን ማለት ነው። ክብር ለጀግኖቻችን። በዚህ ርዕስ ላይ እመጣበታለሁ። ራያ ማለት ነው። ራያ አላችሁ አንዳንድ ሰዎች ማለት ነው። ከአዲግራትና ከሌላ ሀገር መታችሁ ራያ ኢትዮጵያ ለሁላችን ይበቃነ። ምናልባት ራያ ትግሬ ነው እያላችሁ የምታቀነቅኑት ከአዲግራት መታችሁ እዛ የተወለዳችሁ እዛ የኖራችሁ ናችሁ። ራያ ትግሬ ነው፣ ትግራይ አዲ ምናምን የለም። ትግሬ አይደለም ራያ፣ ራያ አማራ ነው። እስከ ኮረም እስከ ራያ አማራ ልንገርሽ፣ አስረግጫ አስምሪበት። እኔ ከበፊት ጀምሬ እንደሚመለስ ርስታችን አውቅ ነበር፣ አውቃለሁ። ለእናንተ አልነገርኳችሁም እንጂ በውስጤ እንደዚሁ እንትን ያለኝ ነበረ። ከጎንደር ጀምሮ ማለት ነው እስከ ኮረም አለማጣ ድረስ የኢትዮጵያ ባንዲራ ማለት ነው። ከጎንደር ጀምሮ ጎንደር፣ ኮረም፣ አለማጣ እንደዚህ ከዛ ጀምሮ ባንዲራው እንደዚህ ተነጥፎ አይቸው ነበር ማለት ነው። እኔ እንደዚህ ድሮ ገና ከጦርነቱ በፊት ማለት ነው። እግዚአብሔር ነው የምላችሁ። በቃ ርስታችን ገቢ ተደርጋለች። አሁን አልቆላችኋል። አቢቹ ደግሞ ሩሲያ ገብቷል። በሌላ ርዕስ እከሰታለሁ። እስከ መጨረሻው ድረስ ኢትዮጵያችን ነፃ ትወጣለች በቅርቡ። የኢትዮጵያ ትንሣኤ ዛሬ ነው። ድል ለኢትዮጵያ፣ ድል ለመከላከያ ሰራዊት፣ ድል ለፋኖ አባላት። እመጣለሁ ተመልሼ ማለት ነው። ስላዳመጣችሁኝ አመሰግናለሁ። እንኳን ደስ አላችሁ። ልልበይ ሀገሬ ወልዲያ በቅርብ ርቀት ትገኛለች። ወልዲያዬ በጣም ነው ደስ ያለኝ። ጁንታው በቃ አለቀለት፣ ጁንታው አለቀለት። በዚህ አጋጣሚ ደግሞ በክፉ ቀናችን ከጎናችን ስለነበራችሁ ከልብ እናመሰግናለን። Thank you.